አሜሪካን ኤምባሲ እንግዲህ የኢትዮጵያ ቪዛ ጠያቂዎች ላይ በጣም የተለያዩ ህጎችን እያወጣ ይገኛል። ዛሬ አዲስ ህግ ወጥቷል። ሰሞኑን የ2 ዓመት visit ቪዛ የለም፣ 3 ወር በላይ አንሰጥም እያሉ ነበረ። አሁን ደግሞ እንደምትመለከቱት አዲሱ መመሪያ መሰረት የጉብኝት F፣ M እና J ሁሉም ተማሪ የለውጥ፣ የ exchange እና አጠቃላይ ሌሎች ቪዛዎችን ለመጠየቅ ኤምባሲ ስትገቡ የቲክቶክ account ኣችሁ፣ የፌስቡክ account ኣችሁ፣ የኢንስታግራም፣ የተለያየ የ social media account ኣችሁ ይታያል ማለት ነው። So አሜሪካንን የሚነካ፣ የአሜሪካንን ጥቅም አይደለም የትራምፕን ስብዕና የሚያንቋሽሽ ቪዲዮ ከሰራችሁ፣ አሜሪካ ላይ threat የሆነ ነገር ከሰራችሁ የመቀበል chance ኣችሁ በጣም ዝቅተኛ ነው ማለት ነው። ይህ የሚያሳየው ምንድን ነው? በጣም በቃ reject ለማድረግ የተለያየ ምክንያቶችን እየፈጠሩ ነው ኤምባሲ ስትገቡ ማለት ነው። So ይሄ አዲስ የወጣ ህግ እጅግ በጣም ከፍተኛ የሆነ መሰናክል ይፈጥራል ውጭ ሀገር አሜሪካ ላይ ኤምባሲ process ለምታደርጉ ሰዎች ማለት ነው። ይሄን እያወቃችሁ ከአሁን ጀምሮ ጥንቃቄ ውሰዱ። Social media ላይ የምት post ቱትን ነገር በጣም በጥንቃቄ አድርጉ ማለት ነው። ሌሎች ከውጭ ስራና work ቪዛዎች ጋር የተለያዩ information ከፈለጋችሁ follow ማድረግ እንዳትረሱ። ቀጥታ በ DM ም መጠየቅ ትችላላችሁ።